ከዛም በላይ ወንጌልን እጅግ ብዙ በማስተማር ደከመ። ከኢትዮጵያም አልፎ ግብፅ ድረስ ገባ። የእስክንድርያው ሊቀ ጳጳስ አባ ዮሐንስን አገኘውና እርስ በርስን ሰላምታን ተለዋውጠው እጅ ተነሳሱ። ኢትዮጵያ ውስጥም እየተመላለሰ ወንጌልን አስተማረ። እጅግ ስጋን በሚያስጨንቅ ትጋትም የኢትዮጵያን ሕዝብ ማርልኝ እያለ እያለቀሰ ይጸልይ ነበር። አቡነ ዘርዓ ብሩክ የአባይን ወንዝ አባይና ግሽ አባይ ብለው ስም አውጥተውላቸዋል። ነገሩም እንዲህ ነው። አንድ ቀን አባታችን የንጉሥ ጭፍሮች ሲያሳድዷቸው ጊዮን ጋር ደረሱ። እንደደረሱባቸው ሲያውቁ ዳዊታቸውን ለወንጌል ስብከት ሲጠቀሙባቸው የነበሩ ሰባት መጻሕፍትን ሁሉ ለጊዮን ወንዝ አደራ ሰጧት። ከ5 ዓመትም በኋላ ተመልሶ ሲመጡ ኦ ጊዮን ግሲ መጻሕፍትየ፣ ጊዮን ሆይ መጻሕፍቴን ግሺ መልሽልኝ አሏት። ግሽ አባይ የሚባልም ከዚህ የተነሳ ነው። ጊዮንም አንድም የውሃ ጠብታ ሳይኖራት ዳዊታቸውን ብትመልስላቸው ለደቀ መዛሙርታቸው ዘሩፋኤል አሳዩት። ሁለቱም የእግዚአብሔርን ሥራ አደነቁ።